ሰበር ዜና። የኢትዮጵያ፣ የግብጽና የሱዳን የውጭ ጉዳይ ሚኒስትሮች፣ የውሃ ሀብት ሚኒስትሮችና የልዑካን ቡድኖቻቸው በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ትናንትና በትናንት በስቲያ በዋሽንግተን ዲሲ ሲካሄዱት የነበረው ውይይት በጥሩ ውጤት ዛሬ ተጠናቋል። ውይይቱ የተካሄደው በአሜሪካ የገንዘብ ሚኒስቴር ስቴቨን ሙንሽርና የዓለም ባንክ ፕሬዚዳንት ዴቪድ ማልፓስ በተገኙበት ነበር። ውይይቱ ከዚህ ቀደም ተቋርጦ የነበረውን የቴክኒክ ውይይት ለማስቀጠል በሶስቱ አገራት ዋና ከተሞች በአራት ዙር በውሃ ሀብት ሚኒስትሮች ሰብሳቢነት እንዲሁም በዋሽንግተን ዲሲ በሶስት ዙር በተካሄዱት ውይይቶች ዙሪያ ሪፖርት ቀርቦ የስትራቴጂካዊ ውይይት በማድረግ በመግባባት ተጠናቋል። ከዚህም በመነሳት የእስካሁኖቹ የድርድር ሂደቶች የነበሩትን ልዩነት በጋራ ተጠቃሚነት መንፈስ በመፍታት ወደ መጨረሻ ስምምነት ለመድረስ የሚያስችሉ ነጥቦች ላይ የሀሳብ ልውውጥ ተደርጓል። በቀጣይም በጃንዋሪ 28 እና 29 በዋሽንግተን ዲሲ በመገናኘት የመጨረሻ ስምምነት ላይ ለመድረስ መግባባት ላይ የተደረሰ ሲሆን፣ መካከል ባለው ጊዜ ወቅት የሶስቱም አገራት የህግ ባለሙያዎች የተወከሉበት ቡድን በህግ ማዕቀፎቹ ላይ የጋራ ምክክር የሚያካሂድ ይሆናል። በመጨረሻም በሶስቱም አገራት መካከል የበለጠ መግባባት፣ መተባበርና መተማመን እንዲዳብር በጋራ ለመስራት በመግባባት ስሜት ውይይቱ ተጠናቋል። በመሆኑም የኢትዮጵያ የውጭ ጉዳይ ሚኒስቴር አቶ ገዱ አንዳርጋቸውና የውሃ መስኖ ኢነርጂ ሚኒስቴር ዶክተር ስለሺ በቀለ በኢትዮጵያ ህዳሴ ግድብ ዙሪያ በግብጽና የሱዳን የውጭ ጉዳይ ሚኒስትሮች፣ የውሃ ሀብት ሚኒስትሮች ጋር የዋሽንግተን ውይይት ካደረጉ በኋላ ከተሰጡት መግለጫ የተወሰዱ አንኳር ነጥቦች። አንደኛ፣ ኢትዮጵያ ከህዳሴ ግድቡ ጋር በተያያዘ ትናንት በተደረገው የመግባቢያ ነጥብ ብሔራዊ ጥቅሟን አሳልፎ የሚሰጥ አንዳችም ውይይት ፈጽሞ አላደረገችም። ይሄ ወደፊትም የኢትዮጵያ ቀዳማዊው መርህ ሆኖ ይቀጥላል። ሁለተኛ፣ ከግድቡ ጋር የሚደረጉ ድርድሮችና ውይይቶች ኢትዮጵያ ሌሎች ግድቦችን የመገንባት መብቷን የማይገፋ ነው። ሶስተኛ፣ ከዚህ ቀደም ለውይይቱ መጓተት እንደ ምክንያት ሲነሳ የነበረው የህዳሴ ግድብ የውሃ ሙሌት ከታችኛው ተፋሰስ አገራት ግድቦች የማያያዝ ሁኔታ እንዲቀር ማድረግ ተችሏል። አራተኛ፣ የግድቡ ግንባታ በአሁኑ ወቅት በተጠናከረ ሁኔታ ቀጥሏል። ግድቡ በፍጥነት እንዲጠናቀቅ በመንግስት በኩል ከፍተኛ ፖለቲካዊ ቁርጠኝነት እየተደረገ ነው። አምስተኛ፣ ግድቡ ሲጠናቀቅ ከኃይል ማመንጨት ባሻገር የቱሪዝምና የአሳ እርባታ ልማቶችን ይኖሩታል። ስድስተኛ፣ የቴክኒክ ውይይቱ ብሎም ከህግ ጋር የሚያያይዙት ጉዳዮች አሁንም በዘርፍ ልምድና ክህሎት ባላቸው፣ በሀገር ፍቅር እንዲሁም በከፍተኛ ኃላፊነት ብቁ በሆኑ ኢትዮጵያውያን ባለሙያዎች እየተመራ ነው። ሰባተኛ፣ ግድቡ ሲጠናቀቅ የኢትዮጵያ ስም በከፍተኛ ደረጃ በበጎ የሚያሳድግ የመደራደር አቅምና የተደማጭነትን ያጎለብታል። ስምንተኛ፣ ኢትዮጵያ ትክክለኛና በመርህ ላይ የተመሰረተ አቋም እስካላት ድረስ የውይይት ቦታው ተጽዕኖ አያሳድርባትም። ዘጠነኛ፣ በያዝነው ዓመት መጨረሻ ግድቡን ውሃ መሙላት ይጀምራል። ሙሌቱ በጥቅሉ ከ4 እስከ 7 ዓመት እንደሚጠናቀቅ ይጠበቃል። አስረኛ፣ እየተደረገ ያለው ውይይት የኢትዮጵያን ጥቅም አሳልፎ ለመስጠት ሳይሆን የአባይ ወንዝ ድንበር ተሻጋሪ ከመሆኑ ጋር ተያይዞ ከታችኛው የተፋሰሱ አገራት ጋር በትብብር ማደግ ከሚለው ኢትዮጵያ አቋም በመነሳት ነው። 11ኛ፣ ከግድቡ ጋር በተያያዘ በተለይ ኢትዮጵያውያን የመገናኛ ብዙኃን አባላት፣ ተንታኞች፣ አክቲቪስቶችና ሌሎች ጸሐፊዎች የሚያቀናብሯቸው መረጃዎች ሚዛንን የጠበቁ፣ የኢትዮጵያ የመደራደር አቅም የሚገነቡ፣ አሉባልታ ይልቅ በጥልቅ መረጃ የታገዙና ኢትዮጵያውያን የመደራደር አቅም ላይ ተጨማሪ ጉልበት የሚሆኑ፣ ኢትዮጵያውያን ግድቡ ላይ አሉታዊ ጥርጣሬ እንዲኖራቸው ሳይሆን ትክክለኛውን መረጃ እንዲያውቁ ድጋፋቸውንም የበለጠ እንዲያጠናክር በማድረግ ረገድ የበኩላቸውን ከፍተኛ ሚና እንዲወጡ ጥሪ መቅረቡን ከውጭ ጉዳይ